ملاذ العبد مولاه إذا ضامته دنياه، إذا نزلت.
بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 5 መራቲቡል ቂራአ፣ የቁርአን የአቀራር መራቲቦች ደረጃዎች። هل لقراءة القرآن مراتب? ቁርአን አነባበቡ መራቲቦች አሉት። የአነባበብ የድምፅ አወጣጡ በተመለከተ ደረጃዎች አሉት፣ ክፍሎች አሉት ይላል። نعم وهي تنقسم إلى أربعة أقسام። አዎ ወደ አራት ይከፈላሉ። ተሕቂቅ አንደኛው ተሕቂቅ ይባላል። ሁለተኛው ተርቲል ይባላል። ሶስተኛው ሐድር፣ አራተኛው ተድዊር ይባላሉ። ወኢለይከ በያኑሃ ሙፈሰለተን፣ በዝርዝር ማብራሪያቸው እንደሚከተለው ነው። በዚህ ኪታብ አከፋፈል አራት አድርጎ ያስቀምጣቸዋል። ሌሎች የተጅዊድ ኪታቦች ወይም ሌሎች ዑለማዎች ሶስት አድርገው ነው የሚያስቀምጧቸው። ተርቲል የሚለውን አያስቀምጡትም። እንዴት እንደሆነ ወደፊት ይብራራል። አወለን መርተበቱ ተሕቂቅ፣ የመጀመሪያው ተሕቂቅ የሚባለው የአነባበብ አይነት ተሕቂቅ። ወተሕቂቁ ማዕናሁ፣ ተሕቂቅ ማለት ትርጉሙ አልሙባለገቱ ፊል ኢትያኒ ቢሸይኢ፣ አልሙባለገቱ አንድን ነገር ስናሰራው ስናደርገው የመጨረሻ ጫፍ ላይ ወይም የመጨረሻ መሆን ያለበት ደረጃ ላይ ማድረስ ሙባለጋ ማድረግ ነው። على حقيقته من غير زيادة فيه ولا نقص منه። እንደዛ ስናደርግ ታዲያ ጭማሪ ነገር ሳናመጣበት ሳናጎድለውም እንደዚህ አይነቱ ተሕቂቅ ይባላል። وعند أهل هذا الفن የተጅዊድ ዑለማዎች ዘንድ ተሕቂቅ ማለት عبارة የሚጠቀሙት ገለጻ ነው። عن إعطاء الحروف حقها ومستحقها እያንዳንዷን ፊደል ሐቃቸውን ሰጥቶ ስለማንበብና ወሙስተሐቀሃ እንደዛው ተጨማሪ የሆነ ማስዋቢያ ማሳመሪያ ነገሮችን ጠብቆ ማንበብን ይህን በተመለከተ ተሕቂቅ ይሉታል። ማለትም من إشباع المدود የሚሳቡ ነገሮችን በጣም ሳብ አድርጎ ማንበብ፣ ወተሕቂቅ الحروف እያንዳንዱን ፊደል በጣም ግልጽ አድርጎ ማንበብና ወኢትማም الحركات እያንዳንዱን ሐረካ የተሟላ አድርጎ ማንበብ፣ ወተውፊየት الغናት ጉናዎቹን ሁሉ በሙሉ የተሟሉ አድርጎ ማንበብ፣ ወተፍኪክ الحروف عن بعضها እያንዳንዱ ፊደል በምናነብበት ሰዓት አንዱን ካንዱ ነጣጥሎ ማስቀመጥ፣ ወቱእደቱ ፊል ቂራአት በአነባበብ ላይ በጣም ቀስ ብሎ የተረጋጋ ሆኖ ማንበብ፣ ይህን ተሕቂቅ ይሉታል። ወሁወ المأخوذ به في مقام التعليم ይህ የአቀራር አይነት የሚጠቀሙት የማስተማር ጊዜ ነው ይላል። ይህ አሁን የተብራራው አይነት ተሕቂቅ ይባላል ማለት ነው። ምናልባትም የነ አንዳንድ ሰዎች አቀራር የነ ሼክ አብዱልባሲጥ አብዱሰመድ ረሒመሁላሁ ተዓላ የነሱ አቀራር፣ የነ ሙሐመድ ስድቅ አልሚንሻዊ እንደዚህ ቀስ ብለው ዝግ ብለው የሚቀሩት አቀራር ይህ ተሕቂቅ ሊሆን ይችላል። ثانيا ሶስተኛው ሁለተኛው ማለት ነው። ከአራቱ የአቀራር አይነቶች ሁለተኛው መርተበቱ ተርቲል፣ ተርቲል የሚባለው መርተባ ነው። والترتيل ተርቲል ማለት هو القراءة باطمئنان وتؤدة مع تدبر المعاني እሱም قراءة باطمئنان ተረጋግቶ ማንበብና وتؤدة ያው ተረጋግቶ ማለት ነው። مع تدبر المعاني ትርጉሙን ከማስተዋል ከማስተንተን ጋር፣ وإخراج كل حرف من مخرجه እያንዳንዱን ፊደል ከመውጫ ቦታው በትክክል በማውጣት፣ مع إعطائه حقه ومستحقه እንደዚሁ የሚገባውን ሁሉ ፊደላቶች የሚፈልጉትን የሚያስፈልጋቸውን ነገር ሁሉ አሟልቶ መናገር፣ من غير عجلة ሳንቸኩል ሳንፈጥን፣ تخل بأحكام التجويد የተጅዊድ ሁክሙን የሚያበላሽ ፍጥነት ሳንፈጥን ተረጋግቶ ማንበብ ተርቲል ይባላል። والترتيل أفضل المراتب ከአራቱ ደረጃዎች ሁሉ የበላጩ ተርቲል ነው ይላል። ምክንያቱም لأنه نزل به القرآن ቁርአን የወረደው በዚህ ነውና። قال الله تعالى ورتل القرآن ترتيلا ስላለ፣ وجاء به الأمر في القرآن الكريم ይቅርታ ورتلناه ترتيلا ስላለ ማለት ነው። وجاء به الأمر في القرآن الكريم بقوله تعالى አላህ سبحانه وتعالى ትእዛዙንም ያወረደው በዚሁ ورتل القرآن ترتيلا በማለት ነው። ቁርአን ስታነቡ ቀስ ብላችሁ ዝግ ብላችሁ አንብቡት በማለት። عن عائشة رضي الله عنها قالت አይሻ አላህ መልካም ስራዋን ይውደድላትና እንዳሉት قال رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم አሉ ትላለች። الماهر بالقرآن مع السفرة الكرام البررة። الماهر بالقرآن ቁርአንን በጣም አውቆትና ችሎት በብቃት የሚያነበው ሰው አሉ مع السفرة الكرام البررة የተከበሩ ከሆኑት መላኢኮች ጋር ነው ደረጃው አሉ። والذي يقرأ القرآن ቁርአንን የሚያነብ ሰው ويتتعتع فيه የሚንተባተብ የሚያስቸግረው እየታገለ የሚቀራ ሰው ደግሞ وهو عليه شاق እያስቸገረው له أجران ሁለት አጅሮች አሉት፣ ሁለት ምንዳዎች አሉት። አንድ በማንበቡ ሁለተኛ ትግል በማድረጉ ልፋት በማድረጉ በማስቸገሩ በአጅር ያገኝበታል። እና ተርቲል ይህን ይመስላል። ሶስተኛው መርተበቱል ሐድር፣ ሐድር የሚባለው መርተባ ነው፣ ደረጃ ነው። ሐድር والحدر بسكون الدال ሐድር ብለን ዳሏን ስኩን አድርገን በማንበብ ሐድር ማለት هو الإسراع في القراءة ቂራአትን ማፋጠን ወይም መቸኮል ስናነብ مع مراعاة أحكام التجويد የተጅዊድ ሕክሞች ከመጠበቅ ጋር مع إظهار وإدغام وقصر ومد ووقف ووصل وغير ذلك من أحكام التجويد ማለትም ስንፈጥን እንግዲህ من إظهار ኢዝሃር የሚሆነውን ኢዝሃር በማድረግ ግልጽ ሆኖ የሚነበበውን ግልጽ በማድረግ وإدغام ኢድጋም የሚደረገውን ኢድጋም በማድረግ وقصر ማጠር ያለበትን በማሳጠር ومد መሳብ ያለበትን በመሳብ ووقف መቆም ያለበት ቦታ ላይ በማቆም ووصل መያዝ ያለብን ቦታ ላይ በማያያዝ وغير ذلك من أحكام التجويد ሌሎችም የተጅዊድ ሕክሞችን ጠብቆ መፍጠን ሐድር ይባላል። والحدر ሐድር ማለት مذهب من قصر المنفصل من القراء حدر مذهب من قصر المنفصل مد الجائز منفصل የሚባለውን የመዳ አይነት ባጭሩ ባጭሩ የሚያነቡት ሰዎች መዝሃብ ነው። ወደፊት የምናየው ይሆናል። መድል ሙንፈሲል እሱ ሁለት ሐረካ ይሳባል፣ አራት ሐረካ፣ አምስት ሐረካ ይሳባል እና እንደ መዝሃባቸው ሁለት ሁለት ሐረካ የሚስቡት ሰዎች አሉ። የነሱ መዝሃብ ነው ሐድር ማለት ይላል። ራቢዓን አራተኛው መርተባ መርተበቱ ተድዊር፣ ተድዊር የሚባለው መርተባ ነው። ተድዊር ማለት والتدوير هو القراءة ማንበብ ነው። بقراءة متوسطة መካከለኛ በሆነ አነባበብ بحالة متوسطة መካከለኛ በሆነ ሐለት بين مرتبتي الترتيل والحدر ሐድርና ተርቲል በሚባሉት መካከል በሆነ ፍጥነት አድርጎ ማንበብ ነው። وهو الذي ورد عن أكثر الأئمة ከአብዛኛዎቹ አኢማዎች የተገኘው ነው። ممن روى مد المنفصل ولم يبلغ فيه حد الإشباع مد المنفصل ረዘም አድርገው በመካከለኛ የሚያነቡት حد الإشباع በጣም አርዝመው ሳይሆን መካከለኛ በሆነ አነባበብ የሚያነቡት ሰዎች ከነሱ የተገኘ ነው ይላል። وهذا كله ይህ ሁሉ አሁን የተጠቀሱት የተዘረዘሩት የአነባበብ ደረጃዎች تتم معرفته ማወቁ وتطبيقه ተግባራዊ ማድረጉ ሊሳካ የሚችለው على يدي شيخ متخصص በዚህ ጉዳይ ላይ ተኸሱስ ያደረጉ ሰዎች ወይም በዚህ ጉዳይ ላይ በቂ እውቀቱ ያላቸው ሰዎች ላይ ቁጭ ብሎ በማንበብ ቁርአንን በመማር ከነሱ በመውሰድ ነው ሊታወቅ የሚችለው ይላል። أثناء التلقي والإقراء ከነሱ ቁጭ ብሎ በማግኘት በመውሰድና በመማር ነው። كما هي السنة المتبعة እንደዚሁ የሚከተሉትም ሱና في تعلم وأخذ وحفظ القرآن الكريم ቁርአንን በማንበብም ሆነ በመማርም ሆነ በመሐፈዝ ያለው የሚከተሉት ሱና ልክ እንደዚሁ ነው። በቂ እውቀቱ ያላቸው ሰዎች ጋር ቁጭ ብሎ በመማር ነው። والمراتب كلها صحيحة እነዚህ አራቱ መርተባዎች ሁላቸውም ሰሒህ ናቸው ይላል። ወጃኢዘቱን የተፈቀዱ ናቸው ይላል። والأجر عليها حاصل በሁላቸውም ብናነብ አጅር ይገኛል ኢንሻአላሁ ተዓላ ይላል። አሁን መጀመሪያ ላይ እንዳልኩት ይህ ተርቲል የሚባለው ነገር አራተኛ ቁጥር ተደርጎ አይመደብም ወይም አይቆጠርም። አራተኛ አይቆጠርም። ብዙዎቹ አብዛኛዎቹ የተጅዊድ ዑለማዎች የተርቲልን ወይም ምንድነው የቁርአን የአነባበብ ደረጃዎች ሶስት ነው የሚያደርጓቸው። ማለትም ተሕቂቅ፣ ተድዊር እና ሐድር የሚሉትን ነው የሚቆጥሩት። ምክንያቱም ይህ ተርቲል የሚባለው ቁርአንን ሐቁን ጠብቆና ተረጋግቶ ማንበብ ስለሆነ ትርጉሙ ሁሉም ላይ መታየት ያለበት ጉዳይ ነው። ተሕቂቅ የሚባለውም ተርቲል ሊባል ይችላል። ሐድርም ተርቲል ሊሆን ይችላል። ተድዊርም ተርቲል ሊሆን ይችላል። ሁሉም ላይ መታየት ያለበት ነገር ስለሆነ ለብቻው ተለይቶ የሚታይ ነገር አይደለም ይላሉ። ሰሒሑም ትክክለኛውም አባባል ይህ ነው ይላሉ። አሁን ይሄኛው ኪታብ እየተማርነው ያለነው እዚች ላይ ትንሽ መስተካከል ያለበት ይመስላል። እንግዲህ ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።